አውርዱት። የተወደዳችሁ የልዑል እግዚአብሔር ልጆች እንደምን አደራችሁ? እንኳን አደረሳችሁ። እግዚአብሔር መልካም ነው። እንግዲህ ያለፈውን ጊዜ በሰላም አስፈጽሞ ዛሬም ደግሞ እንድንገናኝ በዓሉ እንድናከብር ስለረዳን ስሙ የተመሰገነ ይሁን። እንግዲህ ዛሬም የተገናኘ ነው ጥቂት የበረከት ስራዎች ስላሉ ነው። ባለፈው ጊዜ በዚህ ቦታ ተገናኝተን አንድ ላይ ህብረት ፈጥረን ስራ እንጀምራለን፣ ስራ እንሰራለን፣ አግዙን ባላችሁት መሰረት እግዚአብሔር የተመሰገነ ይሁን። እድሉንም አግኝታችሁ በመላው ዓለም ያሉ ኢትዮጵያውያን ወገኖቻችን በተለይ የተዋሕዶ ልጆች ድምጻችንን በመስማት ወደ 200,000 ብር ተሰብስቧል ማለት ነው። ዛሬ እሱን እናስረክባለን። ያው የምናስረክባችሁ በ cash ሳይሆን statement ኡን ወይም ደግሞ book ኡን ነው። ይሄ ደግሞ በኮሚቴው እጅ ያለ ስለሆነ ኮሚቴዎቹ እዚህ ስላሉ ገንዘቡ ደርሶናል፣ እግዚአብሔር ይስጥልን፣ እናመሰግናለን ብለው ይናገራሉ። ከኮሚቴዎቹ መካከል እናታችን ወይዘሮ ዝናሽ አለች። ዝኑ እሷ ትናገራለች ማለት ነው። በመላው ዓለም ላሉት ደርሶናል ገንዘቡ፣ እናመሰግናለን። ወደፊትም በምናደርገው ነገር እንድታግዙን ከጎናችን እንድትቆሙ ብለሽ መልእክት እንድታስተላልፊ መድረኩን ላንቺ እሰጣለሁ።
እሺ፣ እግዚአብሔር ይስጥልን። በሞላ ኢትዮጵያ በውጭም ያላችሁ እጃችሁን የዘረጋችሁልን ሁሉ እግዚአብሔር ይስጥልን። ለሁላችንም መልካም ዓመት በዓል። ሰጫችንን ደግሞ መድኃኔዓለም ይስጥልን። አሰባሰቢያችንንም ልጆቹንም ዘሩን ዝርያውን ብሩክ ያድርገው። ቀና ነገር ነውና ለእኛ ያሰበልን ቀና ይሁን እንጀራው ከመጀመሪያም እስከ መጨረሻ ቀና ያድርገው። ቸሩ መድኃኔዓለም አይለየው። ለእኛ እንዳሰበልን እሱ ያስብልን። የውጭዎቹም በሙሉ ለእኛ የዘረጉት ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ለተሰቀለው ጌታ ዛሬ ሊያስደስተን ዶሮ፣ እንቁላል አድርጎ ገንዘቡ
200,000 ብር።
200,000 ብር በባንካችን በአካውንታችን አለ፣ ደርሶልናል። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። 200,000 በአካውንታችን ደርሶልናል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናመሰግናለን። ወደፊትም ወደኋላም አንልም። ተመስገን። እግዚአብሔር ይስጥልን። ያኑራችሁ፣ ያኑረን።
እሺ፣ እናመሰግናለን እናታችን ዝናሽ፣ እግዚአብሔር ያክብርልን። እንግዲህ በመላው ዓለም ያላችሁ የሰጣችሁት ገንዘብ በራሳቸው account ነው። አካውንታቸው ውስጥ ገብቶ 200,000 ብር ሰጥታችኋል። ደግሞ ነገ 200,000 ብሩ ወደ ሚሊዮን እንደሚቀየር እናምናለን። ለሰጣችሁ ሁሉ እግዚአብሔር ይስጥልን።
እጃቸውን የዘረጉልን ብርም የላኩልንም እድሜ ይስጥልኝ። ሁሉም በያለበት ሰላም ይሁን። አሁን የገባው 200,000 ብር ነው። እሱ ደግሞ ነገ ተነገ ወዲያ እጥፍ ይሆናል፣ 400,000 ብር ይደርሳል። በሱ ደግሞ ትልቅ ነገር ሰርተን ደግሞ ይበልጥ ልናመሰግናቸው እግዚአብሔር ያብቃል። አዎ ለሰጪው ሁሉ እግዚአብሔር ይስጠው፣ ሰላሙን ያውርድልን።
እሺ እናቶች፣ አንድ ሁለት እናቶች ደግሞ መርቋቸው እስቲ። ዛሬም ደግሞ ዶሮ እንቁላል አምጥተዋል። ይሄ ስጦታ ይቀጥላል ወደፊትም ቢሆን የበረከት ስራ የሚቆም አይደለምና አንድ ሁለት እናቶች እንደው በመላው ዓለም ያሉትን እግዚአብሔር ይስጥልን ብላችሁ መርቁ። የሚታገዝ በተለይ ዶሮ መግዛት የማይችሉ እንቁላል መግዛት የማይችሉ ወገኖቻችን እናግዝ በሚል ስለሆነ ዶሮውንም እንቁላሉንም ከዚሁ አስረክባለሁ ማለት አንዳንድ እያለ እንመጣለን። ወንድማቸው በዚህ አጋጣሚ አመሰግናለሁ። እንቁላሉን አንተ የታሰረ ኪሏቸው ተመሳሳይ ነው፣ አንድ አይነት ነው። ከአንድ ቦታ ነው የመጡት። እማሆይ እማሆይ ውሰዱ። ይኸው ዶሮውን ብዙ አንይዛችሁም፣ ይዛችሁ ዶሮ ስለሚያስቸግር መሄድ ብቻ ነው ከእንቁላሉ ጋር።
አሜን አሜን። ኑ እናታችን።
አሜን። እማዬ።
አሜን።
ሰላም እንዴት ነው? አለ እግዚአብሔር ይመስገን።
እሺ ድምፅን ቀንስ። እማሆይ እናታችን እማሆይ ማን? እማሆይ ብርቄ ባለፈው ስመጣ አልመነኮሱም ነበር። አሁን ግን መንኩሰው አግኝተናል። እግዚአብሔር የተመሰገነ ይሁን። እናንተንም ለዚህ ያብቃችሁ። እናታችን ይመርቁ። በውጭ ዓለም ላሉ ኢትዮጵያን ወገኖቻችን ምርቃት ቁጭ ብለው ይመርቁ። ቁጭ ብለው ይመርቁ።
እግዚአብሔር ይስጥልን፣ ያሰንብትልን፣ ጤናቸውን ለዓለም ይስጥልን።
አሜን።
አንተንም እግዚአብሔር ለዓለም ያብቃህ።
አሜን።
ለልጆችህም ለሁሉም ጤናህን ይስጥህ።
አሜን። እሺ እማሆይ እናመሰግናለን። እድሜ ይጨምርልን ለእናታ።
እግዚአብሔር አምላክ ሀገራችን ሰላም ያድርግልን፣ ዳር ድንበሯን በመላእክቶች ያስጠብቅልን። እግዚአብሔር በውስጣችን ያለውንም ችግር እግዚአብሔር በቸርነቱ ያስወግድልን። በጣም በአሁኑ ሰዓት ብዙ ችግሮች በውስጣችን እንዳሉ ነው። እሱ እግዚአብሔር በቸርነቱ ያስወግድልን። ሁሉንም እሱ ያበርደው፣ ሁሉም እሱ እጅ ስላለ እና እግዚአብሔር ለሕዝባችን ፍቅርና ሰላሙን ይስጥልን። እርስ በርሳችን ፍቅርን ሰላምን ያደርግልን ፈጣሪ። አንተ ትብስ አንተ ትብስ እንዲያባብልን እግዚአብሔር በረከቱን በመካከላችን ያስቀምጥልን እግዚአብሔር በቸርነቱ። እና በውጭ ዓለም ያሉትን ኢትዮጵያኖች በተለያየ ስራ በተለያየ መንገድ ሀገራችን ውጭ የሆኑትን እግዚአብሔር ባሉበት ቦታ እግዚአብሔር ይጠብቅልን፣ በሕይወት በጤና በረድኤት ይጠብቅልን። እንግዲህ እዛም ሆነው ከዚህ እንዲሄዱ እዛም ሆነው ኢትዮጵያን አልረሷትም፣ ወገኖቻቸውን አልረሱም። እግዚአብሔር የወለዱትን የሰሩትን እግዚአብሔር ይባርክላቸው፣ ባሉበት ጤናና እድሜ ይስጣቸው። እግዚአብሔር ሁሉንም ያስተካክልልን፣ ሀገራችንም ያስተካክልልን። እግዚአብሔር ሁሉንም በያሉበት እግዚአብሔር ይጠብቅልን። ሁሌም እኛ የምንጸልየው ለሀገራችን በውጭ ዓለም ያሉትንም ሁሉ እግዚአብሔር ሆይ በያሉበት አንተ ሰላምን ስጣቸው፣ ሰላምን አብዛላቸው እያልን ነው የምንጸልየው። ይህንን እንደ ምስጢራዊ ነው ጸሎት፣ ግን ምስጢራዊ ነገር ነው የሚሆነው እና ስለዚህ ሁሌም የምንጸልየው ይህንን ነው። እግዚአብሔር ዓለምን በሙሉ ሰላም ያድርግልን። እግዚአብሔር በያሉበት እግዚአብሔር ይጠብቅልን፣ በረከቱን ይስጣቸው። የወለዱትን የሰሩትን እግዚአብሔር ይባርክላቸው። እዚህም ያለነው አሁን እንዴት ተሰበሰብን እግዚአብሔር በፍቅር ይሰብስበን። መድኃኒዓለም እርስ በርስ አንተ ትብስ አንተ ትብስ ተባብለን በፍቅር አውደ ዓመትን በሰላም እንድንውል ቀሪውን ዘመናችን እንዲባርክልን እግዚአብሔር ቅዱስ ፈቃዱ ይሆንልን።
አሜን።